ሩቻል ኑሮ ከቱርካን ጋር ተመችቷታል። በአሁኑ መጨቃጨቅ መነታረክም የለም። ቱርካንና ሩቻል ሁለቱም የተለያየ የሚያሳስባቸው ነገር አለ። ሩቻል እንዴት አርጋ ወደ ድሮ ቦታዋ ወደ ድሮ ህይወቷ እንደምትመለስ ታስባለች። አሁንም ቢሆን ኦዛር ክህደት እንደፈጸመባት ነው የምታስበው። በአንድ በኩል ቱርካን ደግሞ ከሶመር ጋር ለመለየት ያሰበችው ሀሳብ እንደገና እያጤነችው ነው። ምክንያቱ ከሶመር ተለይታ መኖር እንደሚከብዳት ታውቀዋለች። ሶመር ደግሞ በነስሪን ተማሯል። አንድም ሩቻል ነስሪንን እየወቀሰቻት ነው። ያን ቪዲዮ ለፖሊስ እንደሰጠቻት አርጋ ሶመር ሊያናግራት ሄዶ ነበር። ይህን ጊዜ ነስሪን እግረ መንገዷን የሶመርና የቱርካን ነገር እንዳበቃለትና እንደዚህ መተሻሸት ምንም ጥቅም እንደሌለው መለየት ራሱን የቻለ ብቸኛ አማራጭ እንደሆነ ነግራው ነበረ። በዚህ ልቡ ተሰብሯል። ስለዚህ ቱርካንን ለቀቅ እያረጋን ነበረ። ቱርካን ብዙ ጠበቅ አድርጎ ሊይዛት አልፈለገም። በሌላ በኩል ቱርካን አሁን ድንገት ቤት ውስጥ ነበረች። ሴቪሌ ብቅ አለች። ሴቪሌ እልህ ውስጥ ገብታለች። ሴቪሌ መላውን ኮርማኖችን በሙሉ ልትበቀላቸው ቆርጣ ተነስታለች። የዕዳ ነበረባት፣ ልጇ ከፍሎ በሙሉ ጨርሷል። ነገር ግን እሷ ቱርካንንም ልታስከፍላት ትፈልጋለች። ቱርካን ቤት ተከራይታ እንደወጣች ታውቃለች። አሁን እንደዚህ እየኖረች አኗኗሯን እያወቀች ገንዘብ አምጪ እያለቻት ነበር ቤቷ መታ። አሁን ሩቻል ይህን እየሰማች ነው። እንደው መጀመሪያ ሩቻል ሴቪላይ የመጣችው የመሰላት እሷ ልትናገር ነበረ፣ ግን ይህ ያልነበረ ማሰባ ገንዘብ አምጪ አለቻት። ከዛ ቱርካን እንደምንም ብላ ተቸጋግራ ከቦርሳ ውስጥ ያላትን ሰጠች። እሺ ለማንኛውም ለጊዜው ያለኝ ይሄ ነው፣ የቀረውን ደግሞ ሰጥሻለሁ፣ ስራ ለያዝና ለጊዜው ስራ የለኝም አለቻት። ቱርካን ይህ ነገር በአንድ ጊዜ በቼክ እንኳን ማለቅ አይችልም እንዴ? በአንዴ ገንዘቡን እኮ ልሰጭኝ እኮ ትችያለሽ። ምንም ይሄ እኮ ትልቅ ነገር እኮ አይደለም። ሶመር ሊከፍልልሽም ይችላል። ወይስ እየመጣሁ እንደገና በርሽን በቀን በቀን ማንኳኳት አለብኝ አለቻት። እባክሽ ሴቪላይ እባክሽ ተረጂ፣ እሰጥሻለሁ አልኩሽ እኮ ችግር የለም እያለቻት ነው። ሩቻሊን እያዳመጠች ነው። ምንም ምቾት እየተሰማት አይደለም። ቱርካን አሁንም ቢሆን የሶመር ሚስት እስከሆነች ድረስ ይመለከታታል። ከዛ ቱርካን ሴቪላይ ለምና ሴቪላይ ዞር አለች። ከዛ ወደ ውስጥ እንደገባች በአንድ በኩል ሩቻል ቀለበቷን እያወለቀች ቱርካን አብረን እንውጣ አለቻት። ወዴት ስትል ነበረ። ጥያቄ ጠይቂኝ አብረን እንውጣ እያለቻት ነበረ። በሌላ በኩል ነስሪ ቅድም ስላጋጠማን ነገር ኔዜት ያማከረቻት ነው። አሁንም ቢሆን ሩቻል እየከሰሰቻት እንዳለ ትነግራታለች። ኔዜት ብቻ ናት ያመነቻት። ነስሪን አንድም የሚረዳ ሰው ጠፋ። ከደቂቃዎች በኋላ ሩቻል እንዲሁም ቱርካን ከቤት እየወጡ ናቸው። ሩቻል ጥቁር በጥቁር ለብሳ ፊቷን ሸፋፍና ኮፍያ አርጋ ሰው እንዳይለያት የምታደርገው ጥረት አሁንም እንደቀጠለ ነው። ነገር ግን የቱርካን ሰፈር ሰዎች ሩቻልን በርቀት ያዩ እየተጠራጠሩ ነበረ። ሩቻል ከቱርካን ጋር መጓዟን እንደቀጠለች ነው። ታክሲ እንደ ድሮ ተከራይታ ወይም ደግሞ ታክሲ ይዛ የምትሄድበት ገንዘብ የላት ሩቻል አሁን። ስለዚህ በህዝብ ትራንስፖርት በባስ ነበረ ለመሄድ ያሰቡት። ቀጥታ ወረፋ ሊይዙ ናቸው። በሌላ በኩል ሶመር ከሳቸው ጋር እዛ ድርጅት አካባቢ መጥቶ እያወራ ነበረ። ለማንኛውም የማየን ነገር ቤቱን አመቻችቻለሁ፣ ሂድና ንገራት፣ በቃ ውሰዳት፣ ወደ አዲሱ ቤት ትግባ፣ መገዛት ያለበትም ነገር ካለ ግዛ፣ ችግር የለም ብሎ እያናገረው ድንገት አባቱን አየው። ቆይ አንዴ ብሎ ውስጥ ገባ። ኦዛር ወደ ቢሮ እየገባ በሩ ሊዘጋው ነበረ። አባዬ ቆይ አንዴ እያለ ገባ። እኔ የምልህ ጥያቄን አልመለስክልኝም ነበረ ባለፈው። ምንድን ነው ግን እያሰብክ ያለው? ሩቻልን ከቤት ማስወጣት ምንድን ነው ሀሳብ? ምንም እየገባኝ አይደለም። ደሞስ ራስህ መጀመሪያ ከሳት ክሱን አነሳውላት ስትል ትንሽ አታፍርም እንዴ? ደግሞ ልትገል እንደነበረ እርግጠኛ ሆነዋል። እንዴት ነው እንደዚህ እርግጠኛ መሆን የሚቻለው? ግን ምንም እየገባኝ አይደለም እያሉ ነበር። ምክንያቱም እናት ናታ፣ ሩቻል እኮ ናት። ምን ነው እኔ እኮ በባዶ አይደለም እስር ቤት እንድትገባ ስትደረግ ዝም ያልኩት፣ ነገር ግን በሰራችው ስራ ነው። ግን አሁንም ቢሆን ኮርማን እስከሆንን ድረስ ይሄ ነገር ያሳፍራል። በቃ ስላፈርኩኝ እንዲህ መፈጠር የለበትም ብዬ ስላሰብኩ ከእስር ቤት እንድትወጣ አድርጌያለሁ አለው። አሃ አሃ፣ እንደዛ አይደለም እንደዛ አይደለም አባዬ፣ ምን እንዳረክ ገብቶኛል። ምን እንዳረክ ሰምቻለሁ። መጀመሪያ ድርሾቿ እንዳለ መብቷን ነጠቅ፣ ከዛ በእሷ አስፈራርታት እንዳያስወጣት ከእስር ቤት እያሉ ነበረ። አይ አይደለማ፣ የራሴ የሚገባኝ ነበር የወሰድኩት፣ እሷም የማይገባትን ነገር ተሸክማ ነበረ ለአመታቶች የኖረችው፣ እኔ የሚገባኝ ነው ወስጃለሁ ሲል ነበረ። ምኑ ነው ያንተ አባዬ፣ ምኑ ነው ያንተ? ስማ ይሄ ድርጅት የሰፋው እኮ በእናቴ ነው ታውቃለህ አይደለ? እናቴ ናት ያሰፋችው አለው። እናትህ ብቻ አይደለም ያሰፋችው፣ አብረን ያሰፋ ነው። እሺ አብረን ያሳደግ ነው። እናትህ ከእኔ ትንሽ ነገር ወሰደች፣ ከዛ በኋላ አብራኝ ሰራች፣ በመጨረሻ እኔ ደግሞ ወሰድኩት እያሉ ነበረ። አባዬ ነገር ወቅ እኔ አሁንም ከእናቴ ጀርባ ነኝ። ሰማህ አይደለ? አሁንም ቢሆን ምንም ነገር ልታረጋት ከሞከርክ እኔ ፊት ለፊትህ እመጣብሃለሁ፣ ተጠንቀቅ። እኔ እናንተ በጣም እንጣላለን እያሉ ነበር። ተው ሶመር፣ ተው ይቅርብህ፣ ተው ተው፣ ከኔ ጋር እንደዚህ አይነት እልህ ውስጥ አትግባ እባክህ እያሉ ነበረ። ይኸውልህ ከእሷ ከወሰድከው ገንዘብና ድርሻ ላይ አንድ ብር ቀንሳለሁ፣ ከዛ በኋላ ወደፊት ኑሮዬን አመቻቻለሁ ብለህ እንዳታስብ አለው። አልገባኝም፣ ምን ለማለት ፈልገህ ነው ይሏል ኦዛር። ገብቷል እባክህ፣ ስለዚህ ሴት እያወራሁኝ ነው ያለሁት እያሉ ነበር። ሶመር ተጠንቀቅ፣ ይኸውልህ ሴቪሌን በተመለከተ እያወራ ሙስጠፋ እንዳታስከፋው፣ ምክንያቱም እሱም ልጄ ነው፣ ሁለታችሁም ለእኔ ልጆቼ ናችሁ። በዚህ ምክንያት እንድትጣሉ አልፈልግም፣ ተው ተጠንቀቅ አለው። አባዬ በጣም ነው የምትገርመው ብሎ ተናዶ እየወጣ ነበረ። በሌላ በኩል ቱርካን እንዲሁም ሩቻል በቀጥታ ታክሲ ሊሳፈሩ መጡ። በሆነ የህዝብ ባስ ሊገቡ ናቸው። ወረፋው የታወቀ ነው። ከዛም በኋላ ተጋፍተው እየገቡ ነበረ። ሩቻል ተጋፍታ ማታቀው ቀጥታ ከኋላ እየገፏ ሲመጡ ኧረ ቀስ በሉ እያለች እየተጯጯኸችና እየተቆጣች ባሱ ውስጥ ገባች። ከገባችን በኋላ ሰላም የለም። አሁንም እየገፏን ነበር። ኧረ እባካችሁ ቀስ በሉ እያለች እየጮኸች ነበረ። ባሱ ሲነሳ፣ ሲቆም፣ ሲንቀሳቀስ አሁንም ቢሆን እሷ ሩቻል መናገሯን አላቆመችም። አክስቴ ምነው አልተመቸሽም እንዴ እያላ ነበር። አንደኛው ነይ ተቀመጭ አላት። በሱ ቦታ እንድትቀመጥ።
እየጠየቃት ይህ ወረኛ አክስቴ ይላል እንዴ? እኔ ደግሞ ከየት ጀምሮ ከመጀመሩ አክስቴ ሆንኩት እያለችው ተነስ ተነስ ብላ ጠየቀችው። ተነሳ። ለእሷ ነበር የተነሳው። ነገር ግን እሷ ነይ ልጄ ነይ ተቀመጪ፣ ነይ አንቺ እርጉዝ ነሽ ተቀመጪ አለቻት። ቱርካን ገርሟት እየሳቀች ነበረም። አሁንም ሩቻል በጣም ረዥም የሆነ ጊዜ ባስ ውስጥ ያሳለፈች እስኪመስላት ድረስ ስቃዩን በላች። ከዛ በመጨረሻም ባሱ ደረሰ፣ ወረዱ። በግድ ነበር የወረደችው። እንዴ ሊበሉኝ ነው እንዴ ትላለች። ከዛ ቱርካን የት ነው ግን የመጣ ነው ትላታለች። ነይ ደርሰናል፣ ከዚህ በኋላ ጠይቂ በቃ ደርሰናል እያለቻት ሩቻል ወደፊት ትራመዳለች። ግን በታክሲ ብንመጣ ይሻል ነበረ አለች ቱርካን። ገንዘብ የለኝማ በምን በምን እስኪ እያለች ነበር ሩቻል። በመጨረሻ ጌጣጌጥ መሸጫ ደረሱ። ሩቻል የምታውቀው አንድ ጌጣጌጥ ሻጭ አለ። ወደ እሱ ከቀረበች በኋላ የአንገት ሐብልና ቀለበቷን እየሰጠችው ለማንኛውም ባልኩ መሰረት በቃ በወሩ ገንዘቡን አመጣለሁ እያለችው ነበረ። ከዛ ገንዘቡን አመጣላት። ጌጣጌጧን አሲዛ በዚህ መንገድ ገንዘብ እየተቀበለች ነበረ። ከዛ ተያይዘው ወጡ። ሩቻል ገንዘቡን ለምን እንደፈለገችው ቱርካን አልገባትም። ከዛ ቀጥታ ሩቻል ገንዘቡን ለቱርካን ሰጠቻት። ለምን የምትሰጭኝ አልገባኝም ስትላት ነበረ። ቱርካን ይኸውልሽ ያቺ ሴት እየመጣች እንድትሞላቀቅብሽ አትፍቀጂ፣ ሂጂና ገንዘቡን ስጫት። በቃ ይሄን ነገር ለአንዴና ለመጨረሻ ጊዜ ይስተካከል። እንደዚህ አይነት ጣጣ ውስጥ እንድትገቢ ያረኩሽ እኔ ነኝ አይደለ? ይሄን መንገድ ይኸው በራሴ መንገድ እየፈታሁት ነው። አትከራከሪ፣ አልቀበልም አትበይ፣ ትቀበያለሽ። ለአንቺ እኮ አይደለም ለሴትዮዋ እኮ ነው ስትላት ነበረ። ቱርካን ተርገድግዳ ተርገድግዳ ተቀበለች። በመጨረሻም እዳዋ ልትከፍል እየሄደች ነው። በሌላ በኩል ዳሪያ አሁንም ጨንቋታል። ስለ ሙስጠፋ ብዙ ሀሳብ ነው የምታስበው። ሙስጠፋ ትቶኛል እያለች ነው። እቤት እንደተለያዩ እየተናገረች ነበረ። ዳሪያ በአንድ በኩል ሙስጠፋ ይናፍቃታል፣ ግን ደግሞ ለመጨረሻ ጊዜ ሲገናኙ ያሳያት ፊት አሁንም ቢሆን ብዙ እንድትማረር እያረጋት ነው። ቱርካን ድንገት ወደ ሴቪላይ ጋር እየመጣች ነው። በሯን አንኳኳች። በሯን ስትከፍት ሴቪላይ ቱርካንን ስታያት ቱርካን በሰላም ነው አለቻት። ከዛ ቱርካን ገንዘብሽን አምጥቼልሻለሁ ብላ እየሰጠቻት ነበረ። ከዛም በኋላ ድንገት ሙስጠፋ መጣ። ሰላም እየተባባሉ ተላለፉ። ቱርካን ወደ ቤት እየሄደች ነበረ። ሙስጠፋ ወደ እናቱ እየቀረበ ቱርካን ምን ሆና ነው የመጣችው አላት። እዳዋን ልትከፍል በማለት ገንዘቡን አሳየችው። ማለት ገንዘቡ ተከፍሎ የለ እንዴ እማዬ ምሮች ልጅ መተፈታተኛት አልገባኝም ስለ ነበር። ሁሉም የየራሱን ዕዳ መክፈል አለበት። ማንም በማንም መኖር አይችልም። ሁላችንም ራሳችንን ችለን መኖር አለብን አለች። እንዴ ምን ማለት ነው? እስኪ አምጪው ብሎ ተቀበላት። ተመለከተው። ከዛ ተናዶ እየመለሰላት ነበረ። ከዛ ዳሪያ text አደረገችለት። ኢዝሚር ልሄድ ነው እያለችው ነበረ። ይህን text አደረገለት። ከዛ እንገናኝ ስትለው ልታየው እንደምትፈልግ ስትናገር እሱም ከእናቱ ጋር ነበረ። ስልኩን ተመለከተና ትቷት ወጣ። በርጋ ቆሞ እናቱን እያየ ተደብቆ እሺ እንገናኝ የሚል text ላከላት። አሁንም ቢሆን ሴቪሌ ተጠራጥራ በርጋ ቆማ እያየችው ነው። ሙስጠፋ እሱም ቢሆን ወደ ቤት ሳይገባ ቀረ። በመኪናው ገብቶ ይመለሳል። ሳልቹክ ከደቂቃዎች በኋላ ወደ ሩቻል ጋር እየመጣ ነበረ። ሩቻል በሯን ከፍታ እየተቀበለችው ነው። እንዴት መጣ? ሁሉም ሰራተኞቼ ጀርባቸውን ሰጥተውኛል፣ ፊታቸውን አዝሮብኛል ስትለው ነበረ። እንዴ ወይዘሮ ሩቻል ምን ነካሽ? እኔ እኮ የሶመር ጓደኛ እኮ ነኝ። እንደገና ደግሞ አንቺ የጓደኛዬ እናት ነሽ፣ ምን ችግር አለው እያላን ነበረ። ከዛም በኋላ ቤት እንደተዘጋጀና እዛ ሊወስዳት እንደመጣ ነገራት። ከዛ እሷ እምቢ አለችው። ግን ሶመር ደስ አይለው። ሶመር አሁንም ቢሆን አንቺ እዚህ እንዳልተመቸሽ አድርጎ ነው የሚያስበው፣ እኔ ደግሞ አሳምናታለሁ ብዬ ነበር የመጣሁት በማለት ተናገረ። ችግር የለም ይሄ ለእኔ ተመችቶኛል፣ ይሄ ቤት ለእኔ ከበቂ በላይ ነው፣ ምንም አታስብ እያለችው ነው። ድንገት ቱርካን መጣች። ቱርካን ስትመጣ ችግር አለ እንዴ ሳልቹክ አለችው። አረ ችግር የለም ሩቻል ልወስዳት ነበር የመጣሁት አለ። ሩቻል ሳልቹክ ይሄ ቤት ተመችቶኛል፣ ችግር የለም አታስብ፣ ለሶመርም ነግሬዋለሁ፣ እኔ ምንም ችግር የለም አለችው። እሱ ሄደ። ሶመር ማታ ላይ መጣ። ማታ ላይ እየመጣ አሳ ምናምን ነገር ገዝቶ ነበረ። ከዛ ቱርካን ከበር እየተቀበለችው ነው። ተኮራርፈዋል። ከዛ አሳ እኮ አመጣሁ ብሎ እየሰጣት ነው። አያስፈልግም ራት በልተናል ትለዋለች። ከዛ ዝም ብሎ አያትና ወደ ውስጥ ገባ። ከዛ ሩቻል ራት የበሉበትን ሳህን እየሰበሰበች ነበረ። ቱርካን ኧረ ቆይ እኔ ያለው ብላ እየሰበሰበች ነበረ። ከዛ ወደ ውስጥ ገባች። ዝም ብላ ስታያቸው በሶመርና በቱርካን መካከል የሆነ ውጥረት አለ። ከዛ ሩቻል ሶመር እና ልጄ ተቀመጥ ናና እያለችው ነበረ። እማዬ ሳልቹክን ልኬው እኮ ነበር ለምን እምቢ አለሽው? እኔ እኮ ስራ ላይ ሆኜ ስለነበር ነው አላት። ችግር የለም ይሄ ቤት ለእኔ ተመችቶኛል በማለት ተናገረች። እማዬ ይሄ ቤት ላንቺ አይሆንሽም፣ እውነቴን ነው የምልሽ አይሆንሽም። ብትታመሚስ እንደዚህ አይነት ነገር እኮ አንቺ አልለመድሽም እያለ ይናገራል። ቱርካን እያዳመጠች ነበረ። እማዬ ብትታመሚስ ይሄ ቤት በጣም ብርድ አለው፣ ይበርዳል፣ ብዙ ንፋስ ያስገባል። ተመልከቺ እስኪ ይሄን ቤት ማደስ ሊኖረብን ይችላል፣ ግን ከባድ ነው፣ ሌላ ቤት ማዘጋጀት ይቀላል እያለ ሲናገር ቱርካን ትንሽ በጣም እያዘነች ነበረ። ቀጥ ብላ መጣች ወደ እነሱ፣ እቃዎችን እየሰበሰበች ነበረ። ሶመር አሁንም መናገሩን አላቆመም፣ ልቧን እየሰበረው ነው። ከዛ ሩቻል አቁም አቁም ሶመር፣ ኧረ እባክህ ቱርካን እየሰማች ነው እያለችው ዝም አለ። ከዛ ቱርካን አንዳንድ ነገር ካስተካከለች በኋላ ፊታቸው ተቀመጠች። ሻይ ልቅዳላችሁ አለች። ሩቻል እሺ እያለች ነው። ሻይ እየቀዳች እያለ ሶመር አልፈልግም አለ። ምነው ልጄ ሻይ እኮ ትወዳለህ አለችው። እማዬ አልፈልግማ መጠጣት እያላን ነበረ። ከዛ ሶመር ከተቀመጠበት ተነሳ። ፊቴ ልታጠብ ብሎ ፎጣ ልስጥ ስትለው ቱርካን አልፈልግም ይላታል። እንዲህ የሆኑ ስታያቸው ሩቻል አሁንም ቢሆን ነገሩ ምንም አልተመቻትም። በጣም ስትታዘባቸው ነበረ። ነገረ ስራቸው ምንም እየጣማትም አይደለም። አሁን ከተወሰኑ ደቂቆች በኋላ ቱርካንና ሩቻል ሻይ እየጠጡ ነበር። ሶመር መጥቶ ተቀመጠ። ከዛ በኋላ ሶመር አንዳንድ ነገሮችን ያወራል። ከዛ በቃ ልሂድ እያለ ነው። ዝም ዝም ተባባሉ። ሩቻል ልጇን እየሳመች ተሰናበተችው። እሱም ሄደ። ከዛ ቱርካን ወዲያው ነበር ሶመርን ተከትለው ያመጣውን ነገር ሰጠችው። አያስፈልግም ብለው ተናዶ ያመጣውን ነገር ይዞ እየተመለሰ ነበረ። መኪና ውስጥ ገብቶ ይሄዳል። ሩቻል ዛሬ አንቺ ሶፋ ላይ ተኝ፣ እኔ መሬት ላይ ተኛለሁ ትላለች ቱርካን። ነገር ግን ሩቻል አይሆንም፣ ችግር የለም ነይ እስኪ ተቀመጪ አለቻት። ከዛም በኋላ ይኸውልሽ ሶመር በጣም ነው የሚያፈቅርሽ፣ እውነቱን ልንገርሽ እኔ ያው ከኔ ጋር ብዙ ጊዜ አንስማማም እኔና አንቺ።
ይታወቃል። ግን ይሄ በቃ ይሄ የሆነበት ምክንያት ስለፈራውኝ ነው። አንቺ ምንም አላጠፋሽም። ልጄን ትወስድብኛለች ብዬ ስለፈራውኝ፣ ምክንያቱም ይሄን የማድረግ አቅም አለሽ። በ2 ደቂቃ ውስጥ ልጄን የእኔ ጠላት ማድረግ ትችይ ነበረ። በእርግጥ እንደዛ መሆኑ አይቼዋለሁ። እና ይኸውልሽ ቱርካን፣ አሁን አንቺ እያሰብሽ ያለሽው ሶመር በዚህ ምሽት ሚኔ ቤት ይሄዳል ብለሽ ነው። ሶመር ግን ይኸውልሽ ለሚወደው ሰው ታማኝ ነው። ሶመር በጭራሽ እንደዚህ አያረግም። እሺ እመኚው እያለቻት ነበረ። ቱርካን ምን ልዩነት አለው እያለቻት ነበረ። ልዩነት አለው፣ ልዩነት አለው። ደግሞ አሁን አብረን ምንም እንዳታስቢ ወደ ቤቱ አብረን እንመለሳለን ስትል ነበረ። ቱርካን ግን አይሆንም እያለች ነው። ምነው መጀመሪያ ላይ ፍቹን ማፍጠን አለብሽ ብለሽ እኮ ለጠበቄም ገንዘብ እንደምከፊው ነግረሽ ነበረ አለቻት። ቱርካን እሱ ድሮ ነዋ ምልሽ እርጉዝ እንደሆንሽ ሳትነግሪኝ በፊት ነው አለቻት። ምን ልዩነት አለው? ልጄ ፍቅር በሌለበት ቤተሰብ ውስጥ ማደግ አይችልም፣ እንዲያድግም አልፈልግም እያለቻት ነበረ። ሩቻል ቱርካን ማባበሏን ቀጠለች ልታሳምናት። በማግስቱ ቱርካን ሻይ ያፈላች ነው። ዳቦ ቤት ውስጥ የለም፣ ጨነቃት። ከዛ ቅርብ ጊዜ ከጋዜጣ ላይ ያነበበችው የስራ ማስታወቂያ ነበረ። ስልኩን መዝግቧለች፣ ደወለች። ጽዳት ነበረ ቤት ለቤት ስትደውል አሁን ከቻለች መታ እንድታጸዳ ጠየቋት። ከዛ እሷ ተቻኩላ ከቤት ልትወጣ ነው። ሶመር ደግሞ አንዳንድ ነገር ገዝቶ እየመጣ ነው ለጠዋት ቁርሳቸውም ጭምር። ከዛ በርጋ አገኛት። ወዴት ነው አላት። ወደ ስራ አለችው። ከኔ ጋር ከወጣሽ እኮ ለቀን አንድ ቀን እኮ አልሆነሽ እኮ ምንድን ነው ወዴት ነው የምትፈጥኘው እያላን ነበረ። አገኘውኛ እንግዲህ በል እንግዲህ ለእናት ቁርስ ስራላትና አብራችሁ ብሎ ብላው ሄደች። ግራ ገባው። ቶሎ ብሎ የገዛውን ነገር ያስገባና ይከተላታል። በባስ የሆነ ሰፈር ጋር መጣች። መኪና ውስጥ ሆኖ እየተመለከታት ነበረ። ከባሱ ወረደች። ከዛ ወደ አንድ ቤት ገባች። ከዛ ሶመር እየገባች ብሎ እየተመለከተ ነው። ከመኪና ውስጥ ወጣ። ቀና ብሎ ህንፃውን እየተመለከተ ነበረ። አሁንም እየተመለከተ ከተወሰኑ ደቂቆች በኋላ ቱርካንን አያት። የህንፃው መስኮት ላይ ተንጠልጥላ መስኮቱን እየወለወለች ነበረ። ሶመር ግራ ገባው፣ እምባ ተናነቀው። ቀጥ ብሎ ወደ ቤቱ መጣ። በሩን አንኳኳ። የቤቱ ባለቤት መታ በሩን ከፈተች። የኔ ወንድም ምን ፈለክ አለችው። ዝም ብሎ እያያን ነበረ። አፉ ተርበተበተ። ከዛ ድንገት ቱርካን መጣች። እመቤት ለመስታወቶቹ ጋዜጣ ፈልጌ ነበር የት አገኛለሁ ስትላት ድንገት ሶመርን ጭምር አየችው። ሁለቱም አይን ለአይን ተላተሙ። በዚህ መንገድ እንዲህ ሲፋጠጡ ሴትዮዋ ምንም አልገባትም። የኔ ወንድም ምን ልርዳህ አለችው። ከዛ እሱ ዝም ብሎ አያት አያትና በስህተት ነው በሩ ተመሳስሎብኝ ነው ይቅርታ እያለ ነበረ። እሷም በሩን ዘጋችው። ከዛም በኋላ ሶመር በጣም አዘነ። ቱርካን ለምን ለምን እያለ ይመለሳል። ቱርካንም ብትሆን ስራዋን አቁማ እያለቀሰች ነበረ። ሙስጠፋ ከተወሰኑ ደቂቆች በኋላ ሩቻን ሊጠይቃት መጣ። ከዛም በኋላ ይቅርታ አድርጊልኝና ሩቻል እንደዚህ አይነት ርካሽ ስራ ሰራለሽ ብዬ አስቤ አላቅም ነበረ። የሚገርም ነው። እንደዚህ እንደዚህ መሰሪ ትሆኛለሽ ብዬ አላሰብኩም እያለ ነበር። ሙስጠፋ አፍህን አትክፈት፣ እኔ የባሌ ልጅ ስለሆንክ አክብሬ ቤቴ አስገብቼ ነበረ። ይሄን ያረኩት ውለታ ለዋልለት ብዬ ነበር ለኦዛር። እሺ ክፉ ነገር ባስብ ኖሮ ቀደም ብዬ ያደረገው ነበረ አለችው። አይ ይገርማል እንግዲህ ባታልን ከጠራሹ ምን አይነት ጨካኝ እንደሆንሽ እኮ ያሳያል። ምክንያቱም ባታል ማለት አይደለም ኦዛርን ይቅርና እማየንም ሊገላት ይችላል። ጭካኔው ሴት ወንድ ሕፃን አይልም። እኔ እንኳን ከ5 ዓመት ጀምሮ እንዲሁ በቃ ሲደበደበኝ ነበረ የኖርኩት። በመጨረሻም እስክጎዳው ድረስ ተመልከቺ እስኪ አላት። እና ሶመርስ ቢሆን አባቱ ሳይደበደበው የቀረ ይመስላል እንዴ? እስኪ ሶመርን ጠይቀው፣ ሶመርም ቢሆን ተመሳሳይ ጠባሳ አለበት እያለችው ነበረ። ትኩር ብሎ ያዳምጣታል። ስለ ኦዛር ብዙ ማያውቀው ነገር አለ። ሙስጠፋ እንግዲያውስ እኔ ግልጹ ነው የምነግረው የለም መጀመሪያ እናትን ስርዓት ብታስይዛት ኖሮ፣ መጀመሪያ እናትን መያዝ ብትችል ኖሮ ይህ ሁሉ ነገር አይፈጠርም ነበረ። እኔን ከዚህ በኋላ መተህ ተጠያቂ ማድረግ አትችልም። አሁንም ቢሆን ይህ ነገር አያቆምም እናትህ ማታርፍ ከሆነ አለችው። ወዲያው ከቤቱ ወጣ። ቱርካን ጽዳቷን እንደቀጠለች ነው። ከተወሰኑ ሰዓታቶች በኋላ እየጨራረሰች ነው ቀጥታ ከቤት ልትወጣ። በሌላ በኩል ሙስጠፋና ዳሪያ ተገናኙ። ተገናኝተው ከዛ እሷ ያመጣችለት ከዚህ ቀደም የሰጣትን የጸጉር ማስያዣ ስጦታ ነበረ መልስ እያለችው ነው። ከዛ ምን አደረኩሽ ቆይ እያላን ነበረ። ሙስጠፋ አንተ ማለት በህይወት የተከሰትክ ትልቅ ውሸት ነህ። ሁሉ ነገር ውሸት ነው። አሁን ደግሞ ልትበቀለኝ ቆርጠህ ተነስተሃል። ከዛ በኋላ ደግሞ እማያውን ሩቻልን ልክ አደጋ ውስጥ እንደጣለቻት አድርጋችሁ እሷን ትከሷት ጀመረ። ታሳፍራላችሁ ብላ አልቅሳ ትታው ሄደች። ከዚህ በኋላ እንደማይገናኙ ነግራው ምን አርጌ ነው ምን አጥፍቼ ነው ብሎ እሱ ራሱን ይጠይቃል። ነስሪንን እስካሁን ድረስ ያመናት የለም። ትንሽ ኔዜት ብቻ ታምናታለች፣ ቱርካንም ታምናታለች። ከዛ ውጪ ሳድቅንም ጨምሮ ሁሉም ለምን አረግሽው እያሉ ሁሌ እንደ ጨቀጨቋን ነው። አሁን አይላ ለሩቻል እየደወለች ነው። ምን የሚያስፈልግሽ ነገር አለ ላምጣልሽ እያለቻት፣ ነገር ግን ሩቻል የፎቶ አልበም አምጪልኝ ብላ እየጠየቀቻት አይላ እሱን የፎቶ አልበም እየወሰደችላት ነው። ቱርካን በመጨረሻም ስራዋን ጨረሰች። ስትጨርስ ሴትዮዋ በደንብ አርጋ ነበር የከፈለቻት። በቀጣይ ሳምንት እንድትመጣ እየነገረቻት ነበረ። ቱርካን በሰራችው ገንዘብ ደስ ብሏት ቤቷን ለቃላት እየወጣች ነው። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።